ወደ ኢትዮጵያ አንመለስም በሚል ሰበብ በቅርቡ በጁባ ዓለም አቀፍ ኤርፖርት ላይ ግርግር ፈጥረው የነበሩ 15 የሚሆኑ የትግራይ ብሔር ተወላጆች በዓለም አቀፍ የሰላም ማስከበር ተልዕኮ ላይ ያለነውን አባላት ስም ለማጉደፍ በጁንታው አፍራሽ ተልዕኮ አቀናባሪነት የተሰራ ሴራ ነው ሲሉ የሞተራይዝድ ሰላም አስከባሪው አባላት ድርጊቱን አወገዙ። ዘገባው የአብዮት ዋሚ ነው፣ እንደሚከተለው ይቀርባል።
በደቡብ ሱዳን ጁባና አካባቢዋ ላይ በሰላም ማስከበር ተልዕኮ ተሰማርተው ከአንድ ዓመት በላይ ግዳጃቸውን ሲወጡ ከነበሩት የ12ኛ ሞተራይዝድ ሰላም አስከባሪ ሻለቃ አባላት መካከል የካቲት 15 ቀን 2013 ዓ.ም በነበረው የመጀመሪያ ዙር በረራ ላይ 15 የትግራይ ተወላጅ የመከላከያ ሰራዊት አባላት ወደ ሀገራቸው አንሄድም በሚል ሰበብ ኤርፖርት ውስጥ ግርግር ለመፍጠር መሞከራቸው ይታወሳል። ሆኖም እነዚህ አባላት የፈጸሙት ተግባር በዓለም አቀፍ ደረጃም ኢትዮጵያ ያላትን ስምና ዝና ለማጠልሸት የተቀነባበረ ሴራ ቢሆንም ይህ ድርጊት በተለያዩ የጎረቤት ሀገራት ላይ ተሰማርቶ የሚገኘውን የሰላም አስከባሪ ሰራዊት የማይገልጽ መሆኑን የ12ኛ ሞተራይዝድ ሰላም አስከባሪ ሻለቃ አመራሮችና አባላት ገልጸዋል። ድርጊቱ ከተፈጸመ በኋላም የሻለቃው አባላት በጋራ ባደረጉት ውይይት የተፈጸመው ተግባር ሀገር እንደ መካድ ይቆጠራል ብለዋል። በዚህም ሁሉም የሻለቃው አባላት ድርጊቱን በማውገዝ በአድዋ የተመዘገበውን የመላው ጥቁር ሕዝቦች ድል ባለቤት የሆነችው ሀገራችንን አንድነት ጠብቀን ማስቀጠል ይገባናል ብለዋል። የ12ኛ ሞተራይዝድ ሰላም አስከባሪ ሻለቃ አዛዥ ኮሎኔል ግርማ ለታ በበኩላቸው ሁሉም የሻለቃው አባላት በየክፍሉና በጋራ በተከሰተው ጉዳይ ላይ ውይይት በማድረግ ጥቂት የጁንታው ተላላኪ በመሆን በኤርፖርት አካባቢ ያደረጉት የመረበሽ ሙከራ በቁጥጥር ስር መዋሉንና የትግራይ ተወላጅ የመከላከያ ሰራዊትን የማይወክል መሆኑን ተናግረዋል። አሁን ላይ ባለው ሁኔታ አብረው የነበሩ በርካታ የመከላከያ ሰራዊት አባላት ወደ ሀገራቸው በሰላም መግባታቸውንና አሁንም ቅይይሩ እስኪፈጸም ድረስ ከሌሎች የሰራዊት አባላት ጋር ግዳጃቸውን እየፈጸሙ መሆናቸውን ገልጿል። ሻለቃዋ በነበራት የግዳጅ አፈጻጸም በቀጠናው የተመሰገነችና ምንም አይነት ችግር ያልገጠማት መሆኑን ያወሱት ኮሎኔል ግርማ ቀጣይ ቀጠናውን ለምትረከበው የ15ኛ ሞተራይዝድ ሰላም አስከባሪ ሻለቃ በአግባቡ ርክክቡ ይፈጸማል ብለዋል።
መከላከያ ይዤላችሁ ቀርቤያለሁ። መላክ በቃሉ አብሬያችሁ ቆያለሁ። በመተከል ዞን ተከስቶ የነበረውን ግጭት ለማስቆምና ሰላምን ለማስጠበቅ የመከላከያ ሰራዊታችን በሰራቸው ስራዎች በአካባቢው አበረታች ውጤት እየታየ መሆኑ ተገለጸ። ጸጋዬ ገብሬ ተጨማሪ ዘገባ አለው።
በመተከል ዞን ለተከሰተው ግጭት የህወሓት ጁንታ ቡድን ሚና ከፍተኛ አስተዋጽኦ እንደነበረው የኮማንድ ፖስቱ ዋና ኃላፊ ሌተና ጀነራል አስራት ዴኔሮ አስታወቁ። ህዝቡን በዘር በመለያየትና ወጣቶችን መልምሎ ትግራይ ወስዶ አሰልጥኖና ተልዕኮ ሰጥቶ በማሰማራት በርካታ እኩይ ተግባራትን ጁንታው መፈጸሙን የተናገሩት ኃላፊው በግጭቱ የሰው ህይወት ህልፈትና የንብረት ውድመት ማጋጠሙን አስታውሰዋል።
እርግጥ ነው TPLF እዚህ ክልል ላይ በጣም አስነዋሪ የዘረኝነት ተግባር ፈጽመዋል። ህዝቡን በዘር እንዲከፋፈል ከዚህ ክልል ወጣቶችን በመመልመል የክልሉ እና የዞኑ የወረዳ አመራሮችን ድክመት በመጠቀም ወጣቶች ከዚህ እየተመለመሉ ትግራይ እየሄዱ እንዲሰለጥኑ አድርገዋል። ሲሰለጥንም የሰጠው ተልዕኮ እዛ ያለውን ሌላውን ብሔር ጋር ተስማምቶ ህዝቡ እንዳይኖር አንድነቱን ጥንት ከጥንት ከሺህ ዓመት በፊትም አብሮ የኖረው ህዝብ አንድነቱ እንዲላላ በዚህም እሱ ወደ ስልጣን የሚመለስበትንና ይህን ተግባር ለመፈጸም ያልሰራው ስራ የለም እና ሆደ ሰፊ የሆነው የኢትዮጵያ ህዝብ፣ ሰላም ፈላጊ የኢትዮጵያ ህዝብ ይህንን አስቦ የልጆቹንም መሳሳት ግምት ውስጥ አስገብቶ ሰላም እንዲመጣ ማድረጉ ነው። በሌላ በኩል ከህዳሴ ጋር በተያያዘ የውጭ ኃይሎች ፍላጎት ሰፊ ነው። ይሄ ደግሞ ምንም ይሁን ምንም በህዳሴ ግድባችን ላይ የሚመጣውን ነገር የመመከት ብቃት አለው ሰራዊታችን። ይህንን እየሰራ ነው። ወደዛ የሚሄድ ግብዓት ምንም ጉዳት ሳይደርስ እንዲደርስ በማድረግ ከ border አካባቢ የሚመጣ ነገር ካለም ይሄንን የ border ጥበቃውን በማጠናከር ሰራተኛው ያለምንም ስጋት የ24 ሰዓት ስራውን የግንባታ ስራውን እንዲያጠናክር በማድረግ ከፍተኛ የሆነ ስራ እየተሰራ ነው።
ሌተናንት ጀነራል አስራት አክለውም ጁንታው በአካባቢው የነበሩ አመራሮችን ክፍተት በመጠቀም የጉሙዝ ህዝብ ለዘመናት የነበረውን አብሮ የመኖር ባህሉ ተሸርሽሮ ከሌሎች የአካባቢ ነዋሪዎች ጋር ተስማምቶ እንዳይኖር አበክሮ መስራቱንም ተናግረዋል። ሰራዊታችን ሌሊትና ቀን ባከናወናቸው ሰላም ማስጠበቅ ስራዎች የመተከል ዞን ወደ ቀድሞ የሰላም ሁኔታው እየተመለሰ እንደሆነ የጠቆሙት ኃላፊው የህዳሴ ግድባችንም ያለአንዳች የጸጥታ ችግር ግንባታው በመከናወን ላይ እንደሚገኝ ገልጸዋል። በሌላ ዜና የኦሮሚያ ብሮድካስቲንግ ኔትወርክ ሰራተኞች በመተከል ዞን ለተፈናቀሉ ወገኖች 900 ኩንታል የምግብ እህል ድጋፍ አድርገዋል። ድጋፉን በምክትል ርዕሰ መስተዳደር ማዕረግ የኦሮሚያ ገጠር ልማት አስተባባሪ ዶክተር ግርማ አመንቴ ለቤኒሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳደር ለአቶ ጌታሁን አብዲሳ አስረክበዋል። የግልገል በለስ ከተማ ነዋሪዎች ለልዑካን ቡድኑ አቀባበል ያደረጉ ሲሆን ስለተደረገላቸው ድጋፍም ምስጋና አቅርበዋል።
በኢፌዴሪ አየር ኃይል ምክትል አዛዥ ለአየር መከላከል በአዲስ ዲዛይን ያሰራውን የምክትሉን መለያ አርማና ምቹ የስራ አካባቢን ለመፍጠር ያስገነባውን የአስፓልት መንገድ አስመረቀ። መለያ አርማውንና መንገዱን መርቀው የከፈቱት የኢፌዴሪ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ ምክትሉ ለአየር ኃይላችን ውጤታማ የተልዕኮ አፈጻጸም ትልቅ አስተዋጽኦ ማበርከቱን ገልጸው አየር መከላከያችንን ለማዘመን በምክትሉ አመራሮችና አባላት የተጀመረው የስራ መነቃቃት ተጠናክሮ መቀጠል አለበት ብለዋል። በኢፌዴሪ አየር ኃይል ምክትል አዛዥ ለአየር መከላከል አዛዥ ተወካይ ኮርኔል ኃይሉ መኮንን በበኩላቸው አየር መከላከያ ካለበት የግዳጅ ቀጠና ስፋት አንጻር ሰፋፊ ስራዎችን ማከናወኑን ጠቁመው ወቅታዊ ሁኔታን ባገናዘበ መልኩ ቀጠናዎችን በመምረጥ የሰው ኃይል በማደራጀትና በስልጠናና ጥገና በኩል አመርቂ ስራዎች መሰራታቸውንም ተናግረዋል። በዕለቱ ሕግን በማስከበር ዘመቻ የበኩላቸውን አስተዋጽኦ ለተወጡ ምክትሎች፣ ምድቦችና መምሪያዎች እንዲሁም በስራ አፈጻጸማቸው ብልጫ ላመጡ የሰራዊት አባላት የአርማ ስጦታና የእውቅና ሰርተፍኬት ተበርክቶላቸዋል። ዘገባው የፍቅሬ በቀለ ነው። የህወሓት ጁንታ ቡድን በሰሜን ዕዝ የሰራዊት አባላት ላይ ጥቃት ማድረሱን ተከትሎ በተካሄደው የህግ ማስከበር ዘመቻ የመከላከያ ጤና ዋና መምሪያ በጤናው ዘርፍ አበረታች ስራ መስራቱን ሌተናል ጀነራል ባጫ ደበሌ ገለጹ። አየነው አባይ ተጨማሪ አለው።
የህወሓት ጁንታ ቡድን በሰሜን ዕዝ የሰራዊት አባላት ላይ ጥቃት ማድረሱን ተከትሎ በተካሄደው የህግ ማስከበር ዘመቻ የመከላከያ ጤና ዋና መምሪያ በጤናው ዘርፍ አበረታች ስራ መስራቱን ሌተናል ጀነራል ባጫ ደበሌ ገልጸዋል። ሌተናል ጀነራል ባጫ ደበሌ አያይዘውም የጁንታው ጥቃት በሰሜን ዕዝ የሰራዊት አባላት ላይ ብቻ የተወሰነ ሳይሆን የእዙ የጤና ተቋማትና የጤና ሙያተኞችንም የጥቃቱ ሰለባ አድርጓል ብለዋል። በዚህም በህግ ማስከበር ዘመቻ ወቅት በጤናው ዘርፍ ሊያጋጥም የሚችልን የሰው ኃይልና መሰል ችግሮች የሀገርን አቅም በመጠቀም መቅረፍ መቻሉን ሌተናል ጀነራል ባጫ ደበሌ ተናግረዋል። የመከላከያ ጤና ዋና መምሪያ ከጤና ሚኒስቴርና ከአማራ ክልል ጤና ተቋማት ጋር የሰራው የተቀናጀ ስራ መልካም መሆኑን የጠቆሙት ሌተናል ጀነራል ባጫ ይሄም በህግ ማስከበር ዘመቻ ወቅት በሕክምና እጦትና በእንግልት ምክንያት ጉዳት እንዳይደርስ አስችሏል ብለዋል።
የመከላከያ ጤና ዋና መምሪያና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በጋራ መስራት በሚያስችሏቸው ጉዳዮች ላይ የመግባቢያ ሰነድ ተፈራረሙ። በአዳማ ከተማ በተካሄደው የሁለትዮሽ ስምምነት ፊርማው በጤና ዘርፍ ላይ በትብብር በመስራት ረገድ ከፍተኛ አስተዋጽኦ እንዳለው ተገልጿል። የመከላከያ ጤና ዋና መምሪያ ከመከላከያ ጤና ማበልጸግና በሽታ መከላከል መምሪያና አጋር ድርጅቶች ጋር በመተባበር የግንባር ቀደም የኤፒዲሞሎጂ ስልጠና የወሰዱ አባላትንም አስመርቋል። እንደ ሪፖርተራችን ጸገነት ዴቢሳ ዘገባ የመከላከያ ጤና ዋና መምሪያ ኃላፊ ሜጀር ጀነራል ጥጋቡ ይልማና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዳይሬክተር አቶ አስቻለው አባይ የስምምነት ፊርማውን አኑረዋል። የራያ ቆቦና አካባቢው ነዋሪዎች ጁንታው ጥቅምት 24 2013 ዓ.ም በሰራዊቱ ላይ ያደረሰውን ጥቃት ተከትሎ ለሀገርና ለሕዝብ ክብር ሲሉ ለተሰው የሰራዊት አባላት የመታሰቢያ ስነ ስርዓት አደረጉ። ለንጉሴ ውብሊቀር ዘገባ ዝርዝር ብስራት ጸልይ።
በቆቦ ከተማ በተካሄደው የመታሰቢያ ስነ ስርዓት ላይ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ፋንታ ማንደፍሮን ጨምሮ ጥሪ የተደረገላቸው የክልልና የሰራዊቱ አመራሮች እንዲሁም የሀገር ሽማግሌዎች፣ የሃይማኖት አባቶችና የአካባቢው ነዋሪዎች ተገኝተዋል። ሰራዊቱ ባላሰበውና ባልጠበቀው ጊዜ የደረሰበትን ጥቃት ለመመከት በወሰደው የሕግ የማስከበርና የህልውና ዘመቻ የራያ ሕዝብ ከሰራዊቱ እንዲሁም ከክልሉ ልዩ ኃይልና ሚኒሻ ጎን በመሰለፍ የድርሻውን መወጣቱን የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ፋንታ ማንደፍሮ በመታሰቢያ ስነ ስርዓቱ ላይ ባደረጉት ንግግር ገልጸዋል።
ህዝብ የሰራለትን ስራ አያቃልልም። በቅኔው ሰምታችኋል፣ በግጥሙ ሰምታችኋል። ያላዳላ እንዲያውም ቀደም አድርጎ ለሌሎች ወገኖች ምስጋና የሚቸር ታላቅ ህዝብ ነው። ይህ ህዝብ ታላቅ ክብር ይገባዋል። ጀግናው የራያ ህዝብ ለፍቅር ምን እንደምትመስሉ አገር ያውቃል። ይሄን ጸባያችሁን አይቀይረው።
ዶክተር ፈንታ ማንደፍሮ የራያ ሕዝብ የቀደም ባህሉና ወጉን በመጠበቅ በራሱ ተነሳሽነት ለጀግናው የመከላከያ ሰራዊት ላደረገው መታሰቢያ ምስጋና አቅርበዋል።
የጁንታው ዓላማ ኢትዮጵያን ማፈራረስ ነበር ያሉት የደቡብ እዝ ምክትል አዛዥ ለኦፕሬሽናል ሜጀር ጀነራል አሰፋ ቸኮል በበኩላቸው ሰራዊቱ በወሰደው ሕግን የማስከበር እርምጃ የጁንታው ህልም ላይመለስ አክትሟል ብለዋል።
ህብረተሰቡ ለእኛ ትልቅ ድል ነው የነበረው። እውነት ለመናገር የቆቦ ህዝብ፣ የአማራ ህዝብ፣ መላው የኢትዮጵያ ህዝብ ከጎናችን ተሰልፏል።
ሜጀር ጀነራል አሰፋ ቸኮል አክለውም የራያ ቆቦና የአካባቢው እንዲሁም የሰሜን ወሎ ዞን ነዋሪዎች ለሰራዊቱ ላሳዩት ፍቅርና ክብር በሰራዊቱ ስም አመስግነዋል። የተደረገው የመታሰቢያ ስነ ስርዓት ለሀገር አንድነትና ለህዝቦች ሰላም የተከፈሉ መስዋዕትነቶችን በማሰብ ጭምር መሆኑን የገለጹት ደግሞ የሰሜን ወሎ ዞን አስተዳዳሪ አቶ ወልደትንሳኤ መኮንን ሲሆኑ የድሉ ሚስጥርም የህዝቦች መተባበርና አንድነት በመሆኑ ተጠናክሮ መቀጠል አለበት ብለዋል። የክልሉ ልዩ ኃይል ከሌሎች የጸጥታ ኃይሎች ጋር በመሆን የህዝቡን ሰላም በማስጠበቅ ግዳጁን በብቃት እየተወጣ እንደሚገኝም የአማራ ክልል ልዩ ኃይል ፖሊስ አዛዥ ረዳት ኮሚሽነር ቢሰጥ ጌታሁን ተናግረዋል። በራያ ግንባር የነበረው ሁኔታ አስመልክቶ አጭር ሪፖርት ያቀረቡት የራያ ቆቦ ወረዳ አስተዳዳሪ አቶ መንገሻ አሸብርም ጁንታው ጥቃት ከፈጸመ በኋላ ወረዳ አስተዳደሩ የተለያዩ ኮሚቴዎችን በማደራጀት ህዝቡን አቀናጅቶ ከሰራዊቱ ጎን በማሰለፍ ለተገኘው ድል የበኩሉን መወጣቱንም ነው የገለጹት። በመታሰቢያ ስነ ስርዓቱ ላይ የስነ ጽሁፍ ዝግጅቶችም እንዲሁም ጀግኖችን የሚዘክሩ የተለያዩ ፕሮግራሞች ተካሂደዋል። በሌላ ዜና የህወሓት ጁንታ ቡድን ህገ መንግስቱን ሽፋን በማድረግ በአካባቢው ማህበረሰብ ላይ ሲያራምድ በነበረው የሴራ ፖለቲካ ዜጎች እርስ በእርስ በጥርጣሬ አይን እንዲተያዩ ሲያደርግ መቆየቱን የአካባቢው የሀገር ሽማግሌዎችና የሃይማኖት አባቶች፣ ወጣቶችና የአስተዳደሩ አካላት ገልጸዋል። ሰራዊቱ በወሰደው ህግን የማስከበር እርምጃ በተፈጠረው ሰላምና እኩልነት የራያ ህዝብ የቀደመ ባህሉን ወጉን ጠብቆ እንዲቀጥል ምቹ ዕድል መፍጠሩንም የአካባቢው ተወካዮች ተናግረዋል።
በመከላከያ ሚዲያ ስራዎች ዳይሬክቶሬት የቴሌቪዥን ቡድን ከዋር ኮሌጅና ከሚዲያ ዳይሬክቶሬት ለተውጣጡ የሚዲያ ሙያተኞች ስልጠና ሰጠ። ስልጠናው በወታደራዊ ዘገባ፣ በቪዲዮ ካሜራ ቀረጻና editing ሙያ እንዲሁም በዜና አንባቢነት መሰጠቱ ተገልጿል። በስልጠናው ማጠቃለያ ላይ ተገኝተው ንግግር ያደረጉት የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ተሰማ በየጊዜው ራስን እያበቁ ለመሄድ በስራ ላይ የሚሰጡ ስልጠናዎች ከፍተኛ እገዛ እንዳላቸው ተናግሯል። ሜጀር ጀነራል መሐመድ አክለውም የሚዲያ ስራ ከሙያዊ እውቀት ጀምሮ እጅግ ተጣጥፎ መስራትን የሚጠይቅ በመሆኑ ሁሉም ባለበት ራሱን እያበቃ መሄድ እንዳለበት አሳስቧል። የመከላከያ ሚዲያ ስራዎች ዳይሬክተር ብርጋዴር ጀነራል ኩማ ሚዴቅሳ በበኩላቸው የተጀመሩ ስልጠናዎች እንዳሉ ሆነው በቀጣይ ጥልቀት ያላቸው ስልጠናዎች ተጠናክረው እንደሚሰጡ ተናግሯል። ሰልጣኞች በስልጠና ቆይታቸው የተሰጣቸውን ትምህርት በአግባቡ በመከታተል ለቀጣይ ስራዎች አጋዥ የሆነ አቅም መፍጠር መቻላቸውን የመከላከያ ቴሌቪዥን ቡድን መሪ ኮሎኔል አባተ ንጋቱ ገልጸዋል። በወታደራዊ ዘገባና ተያያዥ ጉዳዮች ላይ ስልጠናዎች መሰጠታቸውን የገለጹትና የስልጠናውን ሪፖርት ያቀረቡት የመከላከያ ቴሌቪዥን ምክትል አዘጋጅ ሻለቃ ዳዊት እንዳለ ወቅቱ የደረሰበትን የሚዲያ ቴክኖሎጂ ጋር ራሳቸውን እንዲያላምዱ የሚረዱ ስልጠናዎች መሰጠታቸውን አስረድተዋል። የመከላከያ ዋር ኮሌጅ የጥናትና ምርምር ዲን ኮርኔል አውግቸው ፍቃደ ለስልጠናው መሳካት የበኩላቸውን አስተዋጽኦ ላበረከቱ የክፍሉ አመራሮችና ሙያተኞች ምስጋና አቅርቧል። ሪፖርተራችን ውብሸት አንበሴ እንደዘገበው በሐረሪ ክልል ምክትል ርዕሰ መስተዳደር በወይዘሮ ምስሪ አብደላ የተመራ ከፍተኛ የስራ ኃላፊዎችና ባለሀብቶች ቡድን በምስራቅ እዝ ደረጃ 3 ሆስፒታል በሕክምና ላይ የሚገኙ የሰራዊት አባላትን ጎበኘ። ቡድኑ ለሰራዊቱ አባላት የተለያዩ ስጦታዎችንም አበርክቷል። በጉብኝቱ የሐረሪ ክልል ምክትል ርዕሰ መስተዳደር ወይዘሮ ምስሪ አብደላ እንደተናገሩት የሐረሪ ክልል ሕዝብ በሰሜን እዝ ላይ የደረሰውን አስነዋሪ ድርጊት ተከትሎ ለሰራዊታችን ድጋፉን ሲያደርግ ቆይቷል ብለዋል። የሐረሪ ክልል ነዋሪ የሆኑት አቶ አብዱል ጀቢር መሐመድ በበኩላቸው የመከላከያ ሰራዊቱ ሀገር አፍራሽ ባንዳዎችን ድባቅ መጥቶ ኢትዮጵያን ከመፍረስ አደጋ ያዳነ በመሆኑ የከፈለው መስዋዕትነት በትውልድ ልብ ውስጥ ተቀርጾ ይኖራል ብለዋል። በተመሳሳይ ዘገባ የደቡብ እዝ ሴት የሰራዊት አባላትና የኮልፌ ቀራኒዮ ክፍለ ከተማ ወረዳ 9 ወጣት በጎ ፈቃደኞች በጋራ በመሆን በሕግ ማስከበር ዘመቻው ጉዳት ደርሶባቸው በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በሕክምና ላይ ለሚገኙ የሰራዊት አባላት ድጋፍ አድርጓል። በጎ ፈቃደኞቹ ለታካሚዎች ያበረከቱትን ድጋፍ የተረከቡት በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የሰው ሀብት ጠቅላላ አገልግሎት ኃላፊ ኮርኔል ሙልጌታ ስዩም ወጣቶቹ ላደረጉት ድጋፍ አመስግነው የሕዝቡን ሰላምና ደህንነት ለማስጠበቅ ሕይወቱን እየሰዋ ላለው ሰራዊታችን ድጋፍ በማድረጋችሁ ልትኮሩ ይገባል ሲሉ መልእክታቸውን አስተላልፏል። ድጋፉን ያደረጉት የደቡብ እዝ ሴት የሰራዊት አባላትና የኮልፌ ቀራኒዮ ክፍለ ከተማ ወረዳ 9 ወጣት በጎ ፈቃደኞች ተወካዮች በበኩላቸው ለሰራዊቱ ድጋፍ ሲያደርጉ የመጀመሪያቸው አለመሆኑን ጠቅሰው ወደፊትም ሰራዊቱን በማንኛውም መልኩ ለማገዝ ዝግጁ መሆናቸውን ገልጿል። ዘገባው የዳንኤል አወልና የማርታ ግርማ ነው። በዩኒስፋ የበላይ ጠባቂና ኃይል አዛዥ ሜጀር ጀነራል ከፍያለው አምዴ የተመራው የዩኒስፋ አመራሮች ልዑክ ቡድን በአብዬ የሚገኙትን የ24ኛና የ25ኛ ሞተራይዝድ ሰላም አስከባሪ ሻለቆች የግዳጅ ቀጠናን ጎበኙ። የልዑክ ቡድኑ የሰላም አስከባሪውን ኃይል የግዳጅ ቀጠናዎች ተዘዋውሮ የጎበኘ ሲሆን በግዳጅ አፈጻጸም ዙሪያም ውይይት አካሂዷል። ለሪፖርተሮቻችን ዘገባ ዝርዝር ውብሸት አንበሴ።
በተባበሩት መንግስታት ድርጅት የዩኔስፋ የበላይ ጠባቂና ኃይል አዛዥ በሜጀር ጄኔራል ከፍያለው አምዴ የተመራ ልዑክ ቡድን በደቡብ ሱዳን ጁባ ተልዕኳቸውን በመወጣት ላይ በሚገኙት የ24ኛና 25ኛ ሞተራይዝድ ሰላም አስከባሪ ሻለቃም የግዳጅ ቀጠናውን ተዘዋውሮ ጎብኝተዋል። ቡድኑ ስለ አካባቢው ማህበረሰብ አሰፋፈርና የሻለቃው የስምሪት እንቅስቃሴም በ24ኛ ሞተራይዝድ ሰላም አስከባሪ ሻለቃ ዋና አዛዥ ኮሎኔል መብራቶም ኃይሉና በሻምበል አዛዦች ገለጻ ተደርጎለታል። ሜጀር ጀነራል ከፍያለው በጉብኝቱ ወቅት እንደገለጹት ሻለቃው የሚስሪያና የዲንካ ጎሳዎች ወደ ግጭት እንዳይገቡ ከሚሰራው ስራ ጎን ለጎን በየጊዜው የሚፈጠሩ ችግሮችን መፍታት በሚያስችሉ ጉዳዮች ላይ መስራት እንደሚያስፈልግ ጠቁመዋል። በሌላም በኩል ልዑክ ቡድኑ በ25ኛ ሞተራይዝድ ሰላም አስከባሪ ሻለቃ የግዳጅ ቀጠና በመገኘት የመስክ ጉብኝት አካሂደዋል። የጉብኝቱ ዋና ዓላማም ወቅታዊ የአፍሪካ ቀንድ ቀጠና የሰላም ሁኔታን ከግምት ውስጥ ያስገባና ከአጎራባች ክፍሎች ከ23ኛና ከ24ኛ ሞተራይዝድ ሰላም አስከባሪ ሻለቆች ጋር የተቀናጀ ስራ ለመስራት እንዲሁም የልምድ ልውውጥ ለማድረግ ያለመ መሆኑም ተገልጿል። በተባበሩት መንግስታት ድርጅት የዩኔስፋ የበላይ ጠባቂና ኃይል አዛዥ ሜጀር ጄኔራል ከፍያለው አምዴ የሻለቃዋን የግዳጅ ቀጠና ውስብስብነትና አስቸጋሪነት ተዘዋውሮ ከተመለከቱ በኋላ የሰራዊቱን የግዳጅ አፈጻጸም አድንቀዋል። በሌላ ዜና በሱዳን አብዬ ጥላ ስር ለሚገኘው የኢትዮጵያ ሰላም አስከባሪ ኃይል የምስጋናና የማበረታቻ የምስክር ወረቀት ተሰጠ። የምስጋና ወረቀቱን የዩኔስፋ የሎጂስቲክስና የመሐንዲስ ቡድን በ25ኛ ሞተራይዝድ ሰላም አስከባሪ ሻለቃ በሶስተኛ ሻምበል የግዳጅ ቀጠና ተገኝቶ ሻምበሉ የፈጸመውን ግዳጅ ከጎበኘ በኋላ መሰጠቱ ተገልጸዋል። የ25ኛ ሞተራይዝድ ሰላም አስከባሪ ሻለቃ ዋና አዛዥ ኮሎኔል ሌንጮ ደኦ የ253ኛ ሻምበል የሰራዊት አባላት በሱዳን አብዬ ዱክራ አካባቢ በርካታ ግዳጆችን በብቃት ሲያከናውኑ መቆየታቸውን ገልጸዋል።
በሰራዊታችን የሚገኙ የተለያዩ ክፍሎች ውጤታማ የስራ አፈጻጸም ማስመዝገባቸው ተገለጸ። ከክፍሎች ለደረሰን ዘገባ ዝርዝር ሳንቾ ቢሰነብት።
በሰራዊታችን የሚገኙ የተለያዩ ክፍሎች በተሰማሩበት የግዳጅ ቀጠናዎች የተሰጣቸውን ተልዕኮ በብቃት በመወጣት ውጤታማ የስራ አፈጻጸም አስመዝግበዋል። የመከላከያ መሐንዲስ ዋና መምሪያ ባለፉት 6 ወራት ውስጥ በውጊያ ድጋፍ ሰጭነት፣ በኮንስትራክሽን ግንባታ ስራዎች፣ በመንገድ ስራና በሌሎችም መሐንዲሳዊ ስራዎች ላይ ከፍተኛ ስራ መስራቱ ተገልጿል። አመራሩና አባላቱ ሌትና ቀን ተናቦ በመስራት በግማሽ ዓመቱ አበረታች ውጤት ማስመዝገባቸውን የመከላከያ መሐንዲስ የፋይናንስ ስራ አመራር ዳይሬክቶሬትና የመሐንዲስ ዋና መምሪያ ተወካይ ብርጋዴር ጄኔራል ደረጀ መገርሳ ተናግረዋል። በተመሳሳይ ዜና በምዕራብ ዕዝ የ22ኛ ክፍለ ጦር ጥገና ክፍል ሰራዊቱ ግዳጁን በስኬት እንዲወጣ ተሽከርካሪዎችን ዝግጁ በማድረግ የበኩሉን ድርሻ መወጣቱ ተገለጸ። ጥገና ክፍሉ ከተልዕኮ አንጻር በሰው ኃይል ራሱን በማደራጀትና በስልጠና በማብቃት ሙያው ግዴታውን በብቃት እየተወጣ መሆኑን የ22ኛ ክፍለ ጦር ጥገና ክፍል ኃላፊ ሻለቃ ቶሌራ ገለታ ገልጸዋል። የክፍለ ጦሩ የጥገና ሙያተኞች ተሽከርካሪዎች የረጅም ጊዜ አገልግሎት እንዲሰጡ ያላቸውን የፈጠራ ክህሎት በመጠቀም የተቀናጀ ስራ እየሰሩ መሆኑን ሻለቃ ቶሌራ አክለው ገልጸዋል። ይህ በእንዲህ እንዳለ በምዕራብ ዕዝ የ22ኛ ክፍለ ጦር አራተኛ ብርጌድ የተሰጠውን ግዳጅ መፈጸም የሚያስችል አስተማማኝ የዝግጁነት ቁመና ላይ እንደሚገኝ አስታውቋል። ብርጌዱ ያለውን የመዋጋትና ድል የማድረግ አቅም ተጠቅሞ የኢትዮጵያን ሕዝብ አንድነትና ዳር ድንበር ለማስጠበቅ ከመዘጋጀቱም በላይ አስተማማኝ የዝግጁነት ደረጃው ቀጣይነት እንዲኖረው ወታደራዊ ሳይንስና ጥበብ በመላበስ ራሱን በማብቃት እየሰራ እንደሚገኝ ተጠቁሟል። የ22ኛ ክፍለ ጦር አራተኛ ብርጌድ ዋና አዛዥ ኮሎኔል መዝገቡ ዘሩ ብርጌዱ የሰራዊትን የማድረግ አቅም በየጊዜው በማሳደግ ከውስጥም ሆነ ከውጭ በሀገር ሉዓላዊነት ላይ የሚቃጣን ማንኛውንም ጥቃት ለመቀልበስ የሚያስችል ቁመና ላይ መሆኑን ተናግረዋል።
ከኢፌዴሪ መከላከያ ሚኒስቴር፣ ከፌዴራል ፖሊስና ከአዲስ አበባ ፖሊስ ኮሚሽን ለተውጣጡ የሰራዊት አባላት የአሚሶም የሚዲያ ስልጠና ተሰጠ። ስልጠናው ለ10 ቀናት ያህል የተሰጠ ሲሆን በእንግሊዝ መንግስት የገንዘብ ድጋፍና በሰላም ማስከበር ማዕከል የዓለም አቀፍ ማሰልጠኛ ተቋም በጋራ ትብብር የተዘጋጀ መሆኑም ተገልጿል። ሰልጣኞቹ በፈጠሩት አቅም ሰራዊቱ ሰላምን ለማስከበር እየተወጣ ያለውን ተልዕኮ የሚገባውን የሚዲያ ሽፋንና ክብር በመስጠት ሙያዊ ኃላፊነታቸውን መወጣት እንዳለባቸው ለሰልጣኞች የምስክር ወረቀት የሰጡት በሰላም ማስከበር ማዕከል የዓለም አቀፍ ማሰልጠኛ ተቋም ኃላፊ ብርጋዴር ጀነራል ሰብስቤ ዱባ ተናግረዋል። በሰላም ማስከበር ማዕከል የዓለም አቀፍ ማሰልጠኛ ተቋም ምክትል አዛዥና የአካዳሚ ስልጠና ዲን ኮርኔል ታምራት አንዳርጌ በበኩላቸው ሰልጣኞቹ ከስልጠናው ተሞክሮና ልምድ በመለዋወጥ በቂ ግንዛቤ መፍጠር መቻላቸውንም ገልጿል። ሰልጣኞቹም በስልጠናው የተሻለ አቅም እንደፈጠሩና ወቅቱን የጠበቀ ዘገባ በመስራት የበኩላቸውን እንደሚወጡም ተናግረዋል። ዘገባው የግርማቸው አብርሃ ነው። የኢፌዴሪ መከላከያ ሰራዊት በሕግ ማስከበር ዘመቻው ያስመዘገበው ጀግንነት እንደ አድዋው ድል ውጤታማነትን በተግባሩ ያስመሰከረበት መሆኑን የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ገለጸ። የአድዋ ድል በዓል የጥቁሮች ሁሉ በዓል እንደመሆኑ በዓሉን ስናከብር ታሪካችንን ለትውልድ እያስተላለፍና አንድነታችንን እያጠናከርን ሊሆን ይገባል ተብሏል። ማርታ ግርማ ተጨማሪ አላት።
በአድዋ ድል ጀግኖች አባቶቻችን የሀገራችንን ሉዓላዊነት ለማስጠበቅ የፈጸሙት የጀግንነት ታሪክ ለእኛ ለልጆቿ ትልቅ መነሳሳትን የፈጠረ ነው ያሉት የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር አመራሮች፣ የካራማራ ድልና በቅርቡ የሀገር መከላከያ ሰራዊታችን በሕግ ማስከበር ዘመቻው የፈጸመው ጀብዱ የአባቶቻችን የአንድነትና የሀገር ፍቅር ስሜት ነጸብራቅ ነው ብለዋል። የማህበሩ የበላይ ጠባቂ ብርጋዴር ጄኔራል አሰፋ አፈሮን በበኩላቸው የአድዋ ድል ጀግኖች አባቶቻችን ባልሰለጠነ የጦር መሳሪያ ትልቅ የአገር ፍቅርና የአንድነት ስሜትን ይዘው ወራሪውን የጣሊያን ጦር የደመሰሱበትና የጥቁር ሕዝቦች ነጻነት የተበሰረበት ድል ነው ያሉ ሲሆን፣ ትውልዱም የአድዋ ድል በዓልን ሲያከብር ታሪክን በማስተዋልና ከጀግኖች አባቶቻችን ትምህርት እየወሰደ ሊሆን ይገባል ብለዋል።
ኢትዮጵያ እንደ አድዋ አንድ እንዳደረገ ኢትዮጵያውያኖችና አፍሪካውያኖች፣ ይህ አሁን የኛ መርሆ ደግሞ ወይም ዓላማ ኢትዮጵያ በአንድነት ወደፊት ባለው የትግል ታሪክ አንድነታችን እየጠነከረ ከድሮ ታሪካችን እየተማርን የምንጓዝበት መሆኑን ነው የአሁን የዛሬ የ125ኛ የአድዋ በዓል የምናከብረው።
የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ፕሬዝዳንት አምሳ አለቃ ብርሃኑ አማረ ኢትዮጵያውያን በሀገር ከመጡብን ልዩነቶቻችንን ወደ ጎን ትተን ለሀገራችን ሉዓላዊነትና ክብር በአንድነት የምንዋደቅ ሕዝቦች መሆናችንን ጠቁመው፣ የኢፌዴሪ መከላከያ ሰራዊት በሕግ ማስከበር ዘመቻው ያስመዘገበውን ድል ወንጀለኞችን በማደንና መልሶ ማቋቋም ዘመቻውም አጠናክሮ እያስቀጠለ ይገኛል ብለዋል።
አሁን ያለው የመከላከያ ሰራዊታችን በቁመናው ኢትዮጵያዊ የሆነ ሰራዊት ነው። ምናልባት የፖለቲካ ማራገቢያዎች በብዙ መልኩ አንዳንድ ነገሮችን ሊያሰሙን ቢሞክሩም fact ኡ ግን ይህ አይደለም። Fact ኡ እያንዳንዱ ወታደር ደሙ ውስጥ ያለው ኢትዮጵያ ነው።
የአድዋ ድል በኢትዮጵያውያን ዘንድ የሚገባውን ያህል እንዳልተባለለት የጠቆሙት የማህበሩ ስራ አስኪያጅ ሻለቃ ታመነ አባተ፣ የሀገር መከላከያ ሰራዊቱም የአባቶቻችንን የድል አድራጊነትና የአትንኩን ባይነት ስሜት በመያዝ በተለያዩ ጊዜያት ወራሪዎችንና ጸረ ሰላም ኃይሎችን ድል ሲያደርግ መቆየቱን አስታውሰው፣ ወደፊትም ትውልድን በመቅረጹና ታሪክን በማሸጋገሩ ረገድ ከፍተኛ ርብርብና እንቅስቃሴ ሊደረግ ይገባል ብለዋል። የማህበሩ የህዝብ ግንኙነት ኃላፊና ቃል አቀባይ መቶ አለቃ በቀለ በላይ በበኩላቸው የአድዋ ድል የኢትዮጵያውያን አንድነትና የሀገር ፍቅር ስሜት በሰፊው የተንጸባረቀበት የጥቁሮች የነጻነት ምልክት መሆኑን ገልጸው፣ እኛ ኢትዮጵያውያን መከፋፈልን ወደ ጎን ብለን ለሀገራችን ልማትና ብልጽግና ልንቆም ይገባል ብለዋል።
በመከላከያ ዩኒቨርሲቲ ጤና ሳይንስ ኮሌጅ በትግራይ ክልል በተካሄደው ሕግ የማስከበር ዘመቻ ለተሳተፉ የኮሌጁ ተማሪዎች የእውቅና ፕሮግራም አካሄደ። በዕለቱም ወደ ኮሌጁ ለተመደቡ አዲስ ተማሪዎች የእንኳን ደህና መጣችሁ ፕሮግራም ተካሂዷል። አየነው አባይ ተጨማሪ አለው።
በመከላከያ ዩኒቨርሲቲ የጤና ሳይንስ ኮሌጅ በትግራይ ክልል በተካሄደው የሕግ ማስከበር ዘመቻ ለተሳተፉ የኮሌጁ ተማሪዎች የእውቅና ፕሮግራም አካሂዷል። በፕሮግራሙ ላይ በክብር እንግድነት የተገኙት የመከላከያ ጤና ዋና መምሪያ ኃላፊ ሜጀር ጀነራል ጥጋቡ ይልማ ኢትዮጵያ በታሪኳ ኢተገማች የሆኑ በርካታ ሰው ሰራሽና የተፈጥሮ ፈተናዎች ያጋጠማት መሆኗን አስታውሰው የህወሓት ጁንታ ቡድን በሰራዊቱ ላይ ያደረሰውን ጥቃት ለመመከት በተደረገው ጥረት የመከላከያ ጤና ሳይንስ ኮሌጅ ተማሪዎችና የአስተዳደር ሰራተኞች ሚናቸው የማይተካ ነው ብለዋል።
ሁሉም በየስራ ዘርፉ፣ ሁሉም በየተቋሙ በጋራ ለመስራት የሚያስችል jointness መፈጠሩ ነው። ይሄ በመፈጠሩ ምክንያት ተልዕኳችን ስኬታማ ሆኗል። ለዚህ ደግሞ የአየር ኃይልም የሌሎች ዋና መምሪያዎችም የነበረ መተባበር የቁስለኞቻችን በተሳካ ከሕክምና ተቋሞች ገብተው እርዳታ እንዲያገኙና ተመልሰው ግዳጁን ተቀላቅለው እንደገና ተልዕኳቸውን ለመፈጸም እንዲያስችል አድርጎናል። በድጋሚ እንኳን ደስ አላችሁ ለማለት እፈልጋለሁ።
ሜጀር ጀነራል ጥጋቡ ይልማ አያይዘውም በዓለም ላይ የሚደረጉ ጦርነቶች በጊዜ ሂደት የተቀየሩና የዘመኑ በመሆናቸው በዚህ ደረጃ ለመዘጋጀት የመከላከያ ጤና ሳይንስ ኮሌጅ የተማረ የሰው ኃይል በማፍራት በኩል ትልቅ አገራዊ ተልዕኮ እየተወጣ እንደሚገኝ ተናግረዋል።
በአሁኑ ዘመን ሁሌ የአራተኛውና የአምስተኛው generation warfare ብዙውን ጊዜ ተገማች ያልሆኑ ነገሮች ያጋጥሙታል። የእኛ ተቋም ደግሞ ለዚህ ተገማች ያልሆነ ነገር መብቃት የግድ ይለዋል። ያን ማድረግ ካልቻለ ውጤታማ ሊሆን አይችልም።
የጤና ሳይንስ ኮሌጁ ዋና አዛዥ ብርጋዴር ጀነራል ዳዊት ወልደሰንበት በበኩላቸው ፕሮግራሙ ሶስት ዓላማዎችን አንግቦ የተዘጋጀ መሆኑን ጠቁመው የኮሌጁ የመማር ማስተማር ስርዓት በኮሮና ቫይረስ ወረርሽኝና በሕግ ማስከበር ዘመቻው ምክንያት ለ9 ወራት ተቋርጦ የቆየ ቢሆንም በአሁኑ ወቅት የጥንቃቄ ደንቦችን ተግባራዊ በማድረግ የመማር ማስተማር ስራው ተጠናክሮ ቀጥሏል ብለዋል።
እዚህ የተሰባሰብንበት ምክንያት ሶስት ዓላማዎች ያሉት ሲሆን፣ አንደኛው የሰሜኑ የሀገራችን ክፍል በተደረገው የሕግ ማስከበር ዘመቻ ከደጀን እስከ ግንባር ከፍተኛ አስተዋጽኦ የነበራቸው ተማሪ ሙያተኞች እውቅና መስጠት ሲሆን፣ ሁለተኛው በ2012 ዓ.ም ዓለም አቀፍና በአገራችን የተከሰተውን የኮቪድ-19 ወረርሽኝ ለመመከት ያደረግነው ርብርብና በሶስተኛ ደረጃ በብዙ ውጣ ውረድ የ2012 ዓ.ም የትምህርት ዘመን አጠናቀን ወደሚቀጥለው የትምህርት ዘመን የምንገባበት መሆኑና አዲስ ተማሪዎችን እንኳን ደህና መጣችሁ የምንልበት ቀን ነው።
የጤና ሳይንስ ኮሌጁ የኢንዶክትሪኔሽን ቡድን መሪ ሻለቃ ተመስገን ገደቡ የጽንፈኛው ቡድን በሰራዊቱ ጥቃት ማድረስ ከጀመረበት ጊዜ አንስቶ የጤና ሳይንስ ኮሌጁ ተማሪዎች በቁጭት ለሰራዊቱ ድጋፍ ሰጥተዋል ብለዋል። በሕግ ማስከበር ዘመቻው የተሳተፉ የጤና ሳይንስ ኮሌጁ ተማሪዎች በተሰጣቸው እውቅና መደሰታቸውን ገልጸው በቀጣይ ከዚህ የተሻለ ስራ ለመስራት ዝግጁ መሆናቸውን ተናግረዋል። በፕሮግራሙ ላይ በኢፌዴሪ አየር ኃይል ኦርኬስትራ ባንድ የታጀቡ ሀገራዊ ጣዕመ ዜማዎችና የተለያዩ ስነ ጽሁፍ ስራዎች ቀርበዋል።